በማህበራዊ ሚዲያ ብዙ ተከታዮችን ለማግኘት ልጇን በመርዝ የመረዘችው እናት አነጋጋሪ መሆኑ እና መከሰሷ ተሰምቷል። አንዲት ፈረንሳዊት ግለሰብ ብራድ ፒት ብለው ለቀረቧት አጭበርባሪዎች 850 ሺህ ዶላር መስጠቷ አነጋጋሪ ሆኗል። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። አውስትራሊያዊቷ የማህበራዊ ሚዲያ ተጽዕኖ ፈጣሪ ተከታዮች ለማግኘትና እርዳታ ለማሰባሰብ በሚል ልጇን በመመረዟ ክስ ቀረበባት። አውስትራሊያ ኩዊንስላንድ የምትኖረው እናት ልጇ ስላለባት ሕመም በማህበራዊ ሚዲያ በመናገር ትታወቃለች። መርማሪዎች እንዳሉት ግን የ1 ዓመት ልጇን እየመረዘቻት ነበር። ልጇ ከፍተኛ ሕመምና ጭንቀት ውስጥ ስትሆን ይህን በመቅረጽ በማህበራዊ ሚዲያ ታቀርበዋለች። ለወራት ምርመራ ከተካሄደ በኋላ የ34 ዓመቷ ሴት በቁጥጥር ስር ውላለች። በማሰቃየት፣ መርዝ በመስጠት፣ ልጅን በመበዝበዝና በማጭበርበር ተከሳለች። የፖሊስ ክፍል ኃላፊ ኢንስፔክተር ፖል ዳልተን ድርጊቱ እንዴት አሰቃቂና አስቀያሚ እንደሆነ ለመግለጽ ቃላት ያጥረኛል ብለዋል። ከነሐሴ እስከ ጥቅምት ድረስ ለልጇ የተለያዩ በሐኪም ያልታዘዙ መድኃኒቶችን እየሰጠች እንደነበር ታውቋል። ፍቃድ ያልተሰጣቸው መድኃኒቶችን መግዛቷን ለመሸፋፈን ሞክራለች ተብሏል። ሌሎች ሰዎች ወስደዋቸው የተረፉ መድኃኒቶችን በመውሰድም ለልጇ ሰጥታለች። ፖሊስ ምርመራውን ጥቅምት ላይ ነበር የጀመረው። ልጅቷ ታማ ሆስፒታል ከሄደች በኋላ ምርመራ ተከፍቷል። ልጅቷ ከፍተኛ ስነ ልቦናዊና አካላዊ ጉዳት እንደደረሰባት ተገልጿል። ለልጅቷ በተደረገው ምርመራ ያልታዘዙ መድኃኒቶችን እየወሰደች እንደነበር ታውቋል። ተከሳሿ ወደ 37,000 ዶላር ገደማ በ GoFundMe አሰባስባለች። እርዳታ ማሰባሰቢያው ድረገጽ ገንዘቡን እንደሚመልስ ፖሊስ አስታውቋል። ፖሊስ እንዳለው በዚህ ብዝበዛ ውስጥ ተሳትፎ ከሆነ በሌሎችም ላይ ምርመራ ቢያደርግም የተሳተፈ ሰው አላገኘም። ተከሳሿ በቅርቡ ፍርድ ቤት ትቀርባለች። ፈረንሳዊቷ ግለሰብ ብራድ ፒት ብለው ለቀረቧት አጭበርባሪዎች 850 ሺህ ዶላር መስጠቷ አነጋጋሪ ሆኗል። ስለ ግለሰቧ የቴሌቪዥን ስርጭት ያሰናዳው TF1 የተባለው ጣቢያ የተጭበረበረችው ግለሰብ ብዙ ትችት ማስተናገዷን ተከትሎ ፕሮግራሙን ሰርዞታል። ፕሮግራሙ የተሰራጨው ባለፈው እሁድ ሲሆን በመላው ፈረንሳይ መነጋገሪያ ሊሆን በቅቷል። የ53 ዓመቷ አን ለአንድ ዓመት ተኩል ከዝነኛው የሆሊውድ ተዋናይ ብራድ ፒት ጋር የፍቅር ግንኙነት እንዳላት ነበር የምታስበው። መጭበርበሯ ካወቀች በኋላ ለአንድ ታዋቂ የፈረንሳይ የዩቲዩብ ቻናል በሰጠችው ቃል እብድ አሊያም ሞኝ አይደለሁም ብላለች። እንደተጭበረበርኩ አምናለሁ። ለዚህ ነው ወጥቼ የማወራው፣ ምክንያቱም እኔ ብቻ እንዳልሆንኩ አውቃለሁ። የብራድ ፒት ተወካይ Entertainment Weekly ለተባለ የአሜሪካ መዝናኛ ጣቢያ በሰጡት ምላሽ አጭበርባሪዎች አድናቂዎች ከታዋቂ ሰዎች ጋር ያላቸውን ግንኙነት መበዝበዛቸው ያሳዝናል ብለዋል። ተወካዩ አክለው በተለይ ማህበራዊ ሚዲያ የማይጠቀሙ ታዋቂ ሰዎችን መስለው የሚመጡ አጭበርባሪዎች ልብ እንዲሏቸው መክረዋል። በመቶዎች የሚቆጠሩ የማህበራዊ ትስስር መድረክ ተጠቃሚዎች ግለሰቧን እየወረፉት ይገኛሉ። በሕይወት ዘመኗ ያጠራቀመችን ገንዘብ ሙሉ በሙሉ ያጣችው አን መጭበርበሯ ይፋ ከሆነ በኋላ ሦስት ጊዜ ራሷን ልታጠፋ እንደሞከረች ተነግሯል። የማህበራዊ ሚዲያ ተጠቃሚዎች ብቻ ሳይሆኑ ድርጅቶችም ግለሰቧ ላይ ሲቀልዱ ተስተውለዋል። ቱሉዝ የተባለው የእግር ኳስ ክለብ ብራድ ፒት ረቡዕ ስታዲየም መጥቶ ጨዋታ ይታደማል፣ አንቺስ አን ሲል ለጥፎ ቆየት ብሎ አጥፍቶታል። ክለቡ ለድርጊቱ ይቅርታ ጠይቋል። TF1 ግለሰቧ ከደረሰባት ብዝበዛ በኋላ ፕሮግራሙን ማቋረጡን አስታውቋል። ቢሆንም የተሰራጨው ፕሮግራም አሁንም በይነ መረብ ላይ ይገኛል። አን እንደምትለው ይህ ሁሉ ነገር የጀመረው የካቲት 2023 ኢንስታግራም አውርዳ መጠቀም በጀመረች ወቅት ነው። በወቅቱ ከአንድ ሀብታም ግለሰብ ጋር በትዳር ትኖር ነበር። አንዲት ጀንኤታ የተባለች ግለሰብ የብራድ ፒት እናት ነኝ በማለት ቀርባት ልጄ እንዳንቺ አይነት ሴት ነው የሚያስፈልገው ትላታለች። በሚቀጥለው ቀን ብራድ ፒት ነኝ የሚል ሰው ይቀርባታል። እየሆነ ያለውን ነገር አላውቅም ትላለች አን ሁኔታውን በማስታወስ። በአንድ ወቅት ብራድ ፒት ነኝ ያለው ሰው ቅንጡ ስጦታዎች ሊልክላት ፈልጎ ነገር ግን ከተዋናይት አንጀሊና ጆሊ ጋር ባለው የፍቺ ሂደት ምክንያት የባንክ አካውንቱ እንደተዘጋ ይነግራታል። አን 9000 ዶላር ትልክለታለች። ልክ እንደ ሞኝ ሰው ከፈልኩለት ጥርጣሬ በገባኝ ቁጥር ጥርጣሬን የሚያጠፋ አንዳች ነገር ያደርጋል ትላለች። በሌላ ጊዜ ደግሞ የኩላሊት ካንሰር እንዳጋጠመው በመናገር በሰው ሰራሽ አስተውሎት AI የተሰሩ ምስሎች ይልክላታል። በዚህ መሃል አን ከባሏ ጋር ትፋታለች። ከፍቺው ያገኘችው 775,000 ዶላር በሙሉ ተጭበርብሯል። የ22 ዓመቷ የአን ልጅ እናቷ ምክንያታዊ እንድትሆን ከአንድ ዓመት በላይ መሞከሯን ትናገራለች። አን መጭበርበሯ የገባት ትክክለኛው ብራድ ፒት ኢነስ ደራሞን የፍቅር ግንኙነት ውስጥ መሆናቸውን ይፋ ሲያደርጉ ነው። አጭበርባሪዎቹ የኤፍቢአይ መኮንን ጆን ስሚዝ በመምሰል ተጨማሪ ገንዘብ ሊወስዱባት ሲሞክሩ በስተመጨረሻ አን ሁኔታውን ለፖሊስ ጠቁማለች። አን በአሁኑ ወቅት ከጓደኛዋ ጋር እየኖረች እንደሆነ ተናግራለች። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።